ሰላም፣ እንዴት ናችሁ? ውድ የኢቫንጀሊካል ቴሌቪዥን ተመልካቾቻችን፣ የጌታ የኢየሱስ ክርስቶስ ጸጋና ሰላም ከሁላችሁ ጋር ይሁን። ተምሳሌት የተሰኘውን ፕሮግራማችንን ጀምረናል። እንግዲህ በሕይወታቸው፣ በአገልግሎታቸው፣ በስራቸው እንዲሁም በተሰማሩበት መስክ ክርስቶስ ኢየሱስን ገልጠው ያለፉትን ወገኖች ተምሳሌት እንዲሆኑ ወደ እናንተ የምናቀርብበት ፕሮግራማችን ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትሆኑ እንጋብዛለን። የዛሬ እንግዳዬ በጣም የተወደዱ፣ እግዚአብሔር በዘመናቸው የተጠቀመባቸው አገልጋይ ቀደምት አባት ናቸው። ፓስተር ዮናስ ሰይፉ ጋር ቆይታ ይኖረኛል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ከአፍታ ቆይታ በኋላ ተመልሼ እመጣለሁ። ውድ ተመልካቾቻችን ተመልሰን መጥተናል። እርስዎ ቀደምት በሙሉ ወንጌልም ከዛ በኋላም ደግሞ እግዚአብሔር ራእይ ሰጥቶት በቃል ኪዳን ቤተክርስቲያን ውስጥ እያገለገሉ ይገኛሉና እንደው ምናልባት የድሮ ዘመን የነበሩ ክርስቲያኖች በብዛት እርስዎን ያውቃሉ ብዬ አስባለሁ። ምናልባት አሁኑ አዲሱ ትውልድ ብዙ ካላወቁት ብዬ ነው እና ከራስዎን በማስተዋወቅ በደንብ ቢጀምሩ ደስ ይለኛል።
ያው እንግዲህ አንተ እንደገለጽከው ዮናስ እባላለሁ። ዮናስ ሰይፉ እባላለሁኝ። ጌታን የተቀበልኩት አባቴ ከእኔ በፊት እሱ በመጀመሪያ በመቀበሉ ነው እና እሱ ቤት ውስጥ በጣም የሚረብሽ፣ የሚጠጣ፣ የሚያጨስ፣ በትንሽ በትልቁ ሽጉጥ የሚመዝ እና ራሴን አጠፋለሁ የሚል፣ ሰው አጠፋለሁ የሚል ነበረ።
ኃይለኛ ነበሩ።
በጣም ኃይለኛ ነበረ። እና አንድ ጊዜ ድንገት 180 ዲግሪ ዞሮ ሌላ አይነት ሰው ሆኖ ተለወጠ። ማለት የሚታይ ነበር፣ በጣም ግልጽ ነበረ። መጠጥ አቆመ። እንደውም ትዝ ይለኛል ያንን መጠጥ ሱሱን እንትን ለማለት ለመቋቋም በአንድ ትንፋሽ ኮካ ሁሉ ሲጠጣ አያው ነበርና ብዙ ባህሪ ከሱ እየተጋባብኝ ነበር በዛ ወቅት። ግን የእሱ መለወጥ ደግሞ በጣም impress አድርጎኝ ይሄ እውነተኛ ነገር መሆን አለበት፣ genuine ነገር መሆን አለበት እያልኩ እያሰብኩ በጣም ብዙ ወትውቶኝ ናዝሬት Bible Academy አብያተ ክርስቲያናት ስብሰባ ነበር። እዛ ላይ ላከኝ እና እዛ ላይ ላከኝ። ያው ዝርዝሩን ከፈለክ እነግርሃለሁ። ግን ለማንኛውም እዛ ነው ጌታን የተቀበልኩት። አዲስ ሕይወት የጀመረው ናዝሬት Bible Academy ነው ማለት ነው። ከዛ በፊት አንድ ጊዜ ሙሉ ወንጌል ወስዶኛል። አጋንንቶች እንደዚህ ሲጮሁ አይቼ ደንግጬ ነበር። ግን ጌታ ተገልጦልኝ ስብከቱ ገብቶኝ አይደለም by the way ጌታን የተቀበልኩት፣ እንዲሁ ሰውን ጸልይ ሲባል አብሬ ተንበረከኩኝ።
Church ውስጥ እዛው በሄዱበት ቦታ?
አዎ፣ እኔ ጸሎት ብዙም አላቅ፣ ቤት ሲጸለይ አለው፣ ግን ተንበርከኩ ሲባል የግድ መንበርከክ ነበረብኝ። ጌታ ተገልጦ እኔ እሻልሃለሁ የሚል ራእይ አየሁ። በቃ ልቤ መቅለጥ ጀመረ።
እዛው ጉባኤ ውስጥ ነው ራእይ ያዩት?
እዛው ጉባኤ ውስጥ ራእይ ያየሁኝ።
ምን አይነት ራእይ ነው ያዩት?
ጌታን አየሁት ራሱና
ራሱ ጌታ ኢየሱስ ተገልጦለት?
አዎ፣ ተገለጠና እኔ ነኝ የማዋጣ፣ እኔ ነኝ የምሻልህ የሚል ነገር ስል በቃ አዎ እጄን ሰጥቻለሁ ብዬ እንደውም የዛን ቀን ቦታ ጠቦ መኪና ውስጥ ነበረ። አባቴ ውጭ ሊሄድ ነበረ፣ ተመልሶ መጥቶ መኪና ውስጥ ነበር እኔ ያደርኩት የእሱ መኪና ውስጥ። የመጨረሻ ሲጋራ ጌታዊ ቃል እገባለሁ ቼንች ማጨሰው ብዬ እሷም እምቢ ብላኝ ስለ 3 ቀን 2 ቀን አደረች መሰለኝ እንደዛ ይለኛል።
እሺ።
መጀመሪያ በሎንቺና ነበር የላከኝ ወደዛ ወደ ፕሮግራሙ። እሱ ውጭ መሄድ ነበረበት፣ ተሰርዞ ነው ማታ የመጣው። እኔ ግን በሎንቺና ሲሄድ እያጨስኩ ነው የሄድኩትና ግቢ ውስጥ ሁሉ ነውጥ ተፈጥሮ ነበር፣ ሰላይ ገባ ተብሎ።
በዛ ጊዜ ያው ጊዜው የደርግ ጊዜ ነው።
የደርግ ጊዜ ነበር እና በጣም ተናውጠው ነበር። ጋሽ ከድር አሁን ወደ ጌታ ሄዷል። በጣም ኃይለኛ ነበር። መድረክ ላይም ሰው ኃይለኛ ሰው ነው ሲናገር እና ሄደው ነገሩት።
እንደዚህ አይነት ሰው ወንበዴ ገብቷል ተብሎ አዎ፣ ማታ ግን አባቴ ሲገባ ደግሞ ሲነጋገሩ እየሰማ እሱ ደግሞ በኋላ ሲነግረኝ የነው ጉድ ይሆን ምናምን እያለ ሲፈራ ነበር።
ተጠንቀቁ ተባለ።
ግን በነጋታው አነጋገረኝ። ጋሽ ከድር ወደ ጎን ወስዶ ምን ምን ልታረግ መጣ እዚህ አለኝ። ልካፈል ነው የመጣሁት አልኩት። ደግሞ የጉርምስና ጥጋቡም ትዕቢቱም ነበር እና በጣም ወተወተኝ። ደጋግሞ ሲጠይቀኝ እኔ አባቴ አንቆ ሲልከኝ ምን ላድርገው አልኩት እና ገረመው ምላሽ። እና ደግሞ ማን ነው አባት አለኝ። ሰይፉ አልኩት። ሰይፉ ማን አለኝ። ሰይፉ ተክለ ሃይማኖት ስለው ለካ እሱ ደግሞ
ስለሚተዋወቁ ወዲያው
የዛን ጊዜ በፊት ጌታን ሳይቀበል ደህንነት ስለነበር ስለሚያውቁት አይ እሳቸው ልጅ ነህ እንዴ ብሎ ተወኝ። ቢያባርሩኝ ኖሮ እንግዲህ ሌላ ታሪክ ሊሆን ይችል ነበር። አላቅም ምን ሊፈጠር ይችል እንደነበር።
እግዚአብሔር ሀሳብ ስለነበረ
ስለነበረ ግን ስጸልይ እዛው ያው ያልኩህን ራእይ አየሁ።
ወዲያው
ከዛ በኋላ ለጌታ እጄን ሰጠሁኝ። ከዛ ወዲያ በቃ ተለወጥኩ።
እግዚአብሔር ይመስገን። በጣም ደስ ይላል። እንደው አሁን ቅድም ሲያነሱልኝ ሲጋራ የማጨስ አንዳንድ ነገሮች ውስጥ ነበሩና ጌታን ከማግኘቱ በፊት እንደዚህ አስከፊ የሆነ ነገር ህይወት አለማዊነቱ በጣም ነበረ።
ያው ገና ጉርምስና መጀማመር የነበረ ወደ 15 ዓመት አካባቢ ሲሆነኝ ሲጋራ ለመድኩ፣ ጫት ለመድኩ። ጫት ደግሞ ያው ታውቃለህ በጣም መጠህ እንትን ካልከው ልምድ እንዳለህ አላውቅም፣ ይቋጠራል ሆድ ውስጥ። እሱን ለመበተን ጨብሲ የሚባል ነገር ነበር የዛን ጊዜ። ያው ትንሽ አረቄ ምናምን ብዙ መጠጥ ውስጥ ብዙ አልገባም፣ ግን እሷን ለመበተን አንዳንዴ መጠጥ ትንሽ ጠጣ ነበር። ግን ደግሞ አባቴ ደግሞ ገንዘብ በመስጠት ነገር በጣም strict ስለነበር የግድ ወደ ስርቆሽ መግባት ነበረብኝ። የቤት እቃ አልቀረኝም።
በዛ እድሜ ማለት ነው።
አዎ፣ የቤት እቃ በጣም ብዙ ነው የሸጥኩት። በጣም ብዙ እቃ ሸጫለሁ። በኋላ ግን ወደ ውጭም ወጣሁኝ። ማለት ውጭም መስረቅ ጀመርኩኝ። በጣም የማታለል ክህሎቱ ነበረኝ እና ብዙ አታልል ነበር። እና ከዛ በኋላ ግን 17 ዓመቴ ላይ ጌታን እንደተቀበልኩ ያው ያቺም ሲጋራዋም እምቢ አለች። ግን ጌታ አነሳው። አዎ፣ እንጂ ብቻዬን ሁሉ ቁጭ ብዬ ሌሊት ብቻዬን ሁሉ እቅም ነበር እስከ 9 ሰዓት። ያው ዱካክ ታውቃለህ? ዱካክ በጣም ያስቸግረኝ ነበር። ይሄ እየመጣ የሚያፍንህ ነገር አንዱ እሱንም relief ለማግኘት ይመስለኛል። እንቅልፍ አይወስደኝም። በጣም እንትን ሲመጣ ይሄ እንትኑ ዱካኩ ሲመጣ በጣም ያስጨንቃል። እና በኋላ ግን ጌታን ካገኘሁ በኋላ ሁሉም ነገር ተራገፈ። ሲጋራውም፣ ጫቱም፣ መጠጡ እንኳን ብዙም አልገባውበት። ያው ሌብነቱም ቆመ።
እግዚአብሔር ይመስገን። ለውጡ እንግዲህ
በሽተኞችን ልፈልግ ነው የመጣሁት ብሏልና
ወዲያው
በአጭር ጊዜ ቶሎ እንግዲህ ምናልባት ከዛ በቀጠል ምንድን ነው ይሄ ሱሱ ምናምን ብቻ ሳይሆን አእምሮዬ በጣም ይሰራ ነበር። ማለት ሰው ለምን ምድር ላይ ይኖራል? መብላት፣ መጠጣት፣ መውጣት፣ መግባት፣ መማር ምን ትርጉም አለው ወይ የሚል ወደ depression። አዎ፣ እንደውም ስዕል ስሰራ ስዕል መስራት የምወደው አውቄ ይሁን subconscious ሊሆን አላውቅም፣ የመስቀያ ሰው የሚሰቀልበት ገመድ እንደውም አንዴ አባቴ ተጣልተን እንደ አጋጣሚ ያገኘ ስዕል እና ጫማ ወደዛ ሴት footprint ወደዛ ሲሄድ ኮቴ ያለ አይደል የሰራሁትን አግኝቶ በጣም ተበሳጨ። ማን ልታስፈራራ ነው እንደዚህ የምትስለው? ደግሞ ውስጥ ያለ እንትን ነው መሰለኝ ጥያቄ እና አላማ የለኝም ምን እሰራለሁ የሚል የሚያውከኝ ነገር ነበረ በጣም። ምናልባት ሱሱንም እንትን ያልኩት ያደረገኝ ለዚህ ሊሆን ይችላል።
በዛ ምክንያት
በኋላ ግን በነገራችን ላይ ረሳሁት፣ እዛ Bible Academy የክልል መሰረተ ክርስቶስ መዘምራን የዘመሩት አንድ መዝሙር ነው አንዱ stick ያደረገው ውስጤ የገባው። አላማ ቢስ ነበርኩ ግብ የሌለኝ ማልረባ ብኩን ተቅበዝባዥ፣ ኢየሱስ ግን ውስጥ ልቤ ገባ ድፍርስ ሕይወቴን አጠራ፣ ለዚህ ነው መቆሜ በደስታ መዘመር የሚል መዝሙር ሲዘምሩ የእኔን እንትን ነው address ያደረጉት፣ አላማ የለኝም የሚል። እና አንደኛ የእሱ ለውጥ impress አድርጎኛል። ሁለተኛ ደግሞ እዛ ውስጥ ያገኘኝ መንፈስ አለ ፕሮግራም ውስጥ እና ዝማሬውም ስብከቱ ምንም አልገባኝም እውነቱን ለመናገር። ፓስተር ሰይፉ ከበደ አሁን ወደ ጌታ ሄዷል። ፓስተር ተክሉ መሰለኝ። እሱ በጣም ያስቅ ነበር ሰውን፣ በጣም አብሬ ስቃለሁ እንደሚያስቅ ባላቅም። እና ጋሽ ከድር ያልኩ ደግሞ ነበር። እሱ ደግሞ ኃይለኛ ስለነበር እህቶችን በጣም ይገስጽ ነበር፣ ወርቅሽን አውልቂ ምናምን እያለ። ይሄ ሁሉ ለእኔ ምንም ብዙ sense አልሰጠኝም።
አዲስ
አዲስ ነኝ። አዎ፣ ብዙ እንትን አላውቅም። እና በኋላ ግን ያው እዛ ያለው እንትን ያየሁት እንደነገርኩ ራእዩ በቃ በዛው ተለወጥኩ። የሚራገፈው ተራገፈ ማለት ነው።
እግዚአብሔር ይመስገን። እንደውም የተስፋዬ ጋቢሶ መዝሙር ነው ቁጥር 1 I think እናንተ ቤት
እኛ ቤት ከቁጥር 1 እስከ
እንደተቀረጸ ሰምቻለሁ። የእርሶ አባት አዎ፣ እሱን ነገር እስቲ ትክክለኛ ከሆነ ከእርሶ ልስማ ብዬ ነው።
እስከ 5።
እንደዚህ ነገር ሰምቻለሁ። ተስፋዬ ጋቢሶ መዝሙሩን የመጀመሪያ የሰራው እነ ፓስተር ዮናስ ቤት ነው የሚል
አባቴ ውጭ ሀገር ይመላለስ ስለነበረ በስራ ያመጣት stereo tape recorder ነበረች። በሱ እኛ ቤት ይቀዳው ነበር። የመጨረሻው እንኳን ጋሽ ማሞ የሚባሉ የቃለ ሕይወት አገልጋይ ያሉ አሁንም እሳቸው ቤት ነው የተቀረጸው። ቁጥር 5 እስከ ቁጥር 5 ነው።
እስከ ቁጥር 5
ላይ እኔ ነበር keyboard ምናምን ተጫውቻለሁ።
ለእርሳቸው ሙዚቃ ተጫውተዋል።
ቁጥር 5 ላይ ተጫውቻለሁ።
የተስፋዬ ጋቢሶ ነው።
ጊታርና keyboard እጫወታለሁ። አሁንም አንዳንዴ።
Okay፣ እሺ።
እንግዲህ ወጣቶቹ ቢነጥቁንም።
አዎ፣ አሁን ላይ church ውስጥ ያው በሙሉ ባንድም መሰራት ስለተጀመረ ይበልጥ more of ወጣቱ ለሙዚቃው ቅርብ ነው። አሁን ላይ ቅርብ ነው። ያው በኋላም ማነሳቸው ነገሮች ይኖራሉ ከሱ ጋር በተያያዘ መንገድ። ወደ ቤተ ክርስቲያን ከመጡ በኋላ ህይወት እንዴት ነበረ? ከዛስ አገልግሎት ጥሪው ምን ይመስላል እርስዎ ህይወት ውስጥ?
ወደ አገልግሎት የመጣሁት ጌታን ከተቀበልኩ 7 ዓመት ያህል ቆይቼ ነው። በእርግጥ የሰፈር የቤት ለቤት ህብረት ውስጥ አገለግል ነበር። እሱን ብዙ እንደ አገልግሎት አልቆጠርኩትም። Officially ጌታም ተናግሮኝ ለአገልግሎት ጠርቶኝ የመጣሁት ጌታን ካገኘሁ ከ7 ዓመት በኋላ ነው። ግን ከዛ በፊት ግን የተፈጠረ ነገር አለ። ምንድን ነው? ሙሉ ወንጌል church አሁን እዛ ሸክላ ቤቷን አይታት ነበረ በፊት፣ ፈርሶ ያው ዋናው ህንጻ ታውቃታለህ?
አውቃታለሁ።
እዛ ውስጥ ነበረ ፕሮግራም የተጀመረውና አንድ ፓምፕ የምታደርገው ኦርጋን ነበር፣ በእግርህ በንፋስ የሚሰራ ኦርጋን ነገር ነበር። እሱን አልፎ አልፎ እጫወት ነበር። ያው ሙዚቃ አባቴ ሙዚቃ ስለሚወድ ውጭ ሀገር ሲወጣ ጊታር ያመጣል። ለዚህ ነው ሙዚቃም በልጅነት Even ጌታን ሳልቀበልም ትንሽ ሞካክር ነበር።
ሙዚቃ ቅርብ የሆነት።
በኋላ ግን እዛ ስጫወት የሆነች ፊቷ በጣም የተበላ፣ አፍንጫዋ ምኗ እንደዚህ የማይለይ በጣም የምትሸት ሴት አመጡና መድረክ ጋር አስቀመጡና ስተነፍስ በጣም ይንኮራኮራል ምናምን እና keyboard እንትኑን ይሄ ኦርጋኑን መጫወት አቁሜ ደንግጬ እሷን ሰዓት ከላይዋ ላይ የሚታይ የሆነ ጦጣ የሚመስል ነገር ተነስቶ መጥቶ እዚህ ጋር ሲወጋኝ አየሁ። ከዛ ወዲያ በጣም ኃይለኛ ፍርሃት ገባብኝ። ኃይለኛ ኃይለኛ ፍርሃት እና ከሰው ጋር ማውራት አልችልም። ከሁለት ሰው ጋር ማውራት አልችልም። ሰው ቤት መግባት አልችልም። እና ከዛ ወዲያ ጌታን ከተቀበልኩ በኋላ አንድ አመት 2 አመት በኋላ በጣም በቃ ደመና ላይ የምንሳፈፍ ነበር የሚመስለኝ። ከዛ በኋላ ግን የ challenge አይነት አንደኛው ይሄ ነበረ እና ለረጅም ጊዜ ጌታ እስኪናገረኝ እኔ ለአገልግሎት እፈልግሃለሁ፣ ባንተ እከብራለሁ የሚለው ግልጽ የሆነ ጥሪ እስኪመጣ ድረስ በጣም ነበር የተፈታተነኝ። በኋላ ታዲያ ያው በተናገረኝ፣ ጌታ እፈልግሃለሁ ባለኝ፣ አገልጋይ ነህ ባለኝ በሳምንቱ ጥሪ መጣልኝ። ወንድም ደሳለኝ የሚባል ህይወት ብርሃን የሚያገለግል ወንድም፣ ድሮ ቤት ለቤት ነበር ያው ፕሮግራም የሚደረገው። እዛ ተጠራሁኝ። እኔ already challenge ኡ አለብኝ፣ ግን በእምነት አሸንፈዋለሁ ብዬ ሄጄ በኋላ ግን እዛ ሲሄድ ተንበርክከው ይጸልያሉ። እኔም ተንበርክኬ መጸለይ ጀምሬ ድንገት ስነቃ ስብከቱን ረስቼዋለሁ ልሰብክ የመጣሁትን። እና በጣም ያው የ attack ኡ መጣ እንደገና፣ የልብ የሚመታው የሚያልበኝ እንትን የሚለው ሆዴ ውስጥ የሆነ ነገር ይቋጠራል በቃ እና በር ውጣ ውጣ የሚል ነገር ነበር የሚሰማኝ። በቃ በር ከፍቼ ብሮጥ ደግሞ እብድ ነው ወይ ይሉኛል ብዬ ደግሞ ፈራሁና ሄጄ እሱን ፕሮግራም የሚመራውን በቃ ይቅርታ ተዘጋጅቼ የመጣው ሳምንት መጥቼ አገለግላችኋለሁ ልል ስል አጨብጭቦ አስቆመ።
ቀጥታ እዛ
አሁን ወንድም ዮናስ ያገለግለናል ሲል ስብከቱን አላውቀውም ማለት ረስቼዋለሁ። Blank ሆኗል አእምሮዬ። ምክንያቱም ኃይለኛ የፍርሃት attack ኡ በጣም ኃይለኛ ነበር። በጣም extreme የሆነ ነበር። Really የፍርሃት መንፈስ ነው የሚለውን በዛን ጊዜ ነው የኃይልና የፍቅር ራስን የመግዛት መንፈስ እንጂ የፍርሃት መንፈስ አልሰጣችሁ የሚለው really spirit መሆኑን የዛን ጊዜ እኔ practically አይቼዋለሁ። ምክንያቱም በጣም ደፋር ነበርኩ። አባቴ ራሱ ይለኝ ነበር፣ ምን ሆነ ነው አንተ እኮ ደፋር ነበርክ፣ እንዴት እንደዚህ ሆንክ ይለኝ ነበር። እና በኋላ ታዲያ በአየር ላይ ሊሂድ በምድር ሊሂድም አላውቀው ወደ ህዝቡ ፊት ስመጣ ፈዘዝኩ። ሰውም ያየኛል። በኋላ ምለው ሳጣ እንጸልይ አልኳቸው። ልክ ስንጸልይ የሆነ ጋቢ የሚመስል ነገር መጥቶ እንደዚህ ሲያለብሰኝ ተሰማኝ። Everything በቃ ከዛ በኋላ ሁሉ ነገር ለቀቀ።
ስብከቱንም አስታወሱት።
ስብከቱ መጣ፣ ፍርሃቱ ለቀቀ። ከዛ በኋላ ደግሞ ሌላ ሰው እኔ ለራሴ ተቀምጬ ባይ ተአምራት ነው የሆነው እና ባንድ የተለወጥኩ። ከዛ በኋላ በቃ ማን ይልቀቀኝ ማለት እየተንቀሳቀስኩ
ነፃ ሆነው በደንብ ጉባኤ ውስጥ እየገቡ
አዎ ማመን ነው ማመን ነው እያልኩ በጣም ሰበኩኝ። እዛ ጋር ጀመረ ማለት ነው። የሙሉ ጊዜ አገልግሎት ሳይሆን ይሄ
አገልግሎት official
በሚገርም መንገድ ነበር የጠራኝ ጌታ።
ያስገርማል።
ተናገረኝና እንደማገለግል already challenge አለ። እኔ ፈሪ ነኝ። እንግዲህ እግዚአብሔር ከተናገረ ብዬ እንትን ስል confirmation ሰጠኝ። ምክንያቱም ቤት ለቤት ህብረት ውስጥ እንትን ለመካፈል ሲሄድ በኋላ ረሳችኝ እንጂ ፀሐይ አለሙ የምትባል ኃይለኛ ወንጌላዊ ነበረች በወቅቱ።
ቃለ ሕይወት ናት?
ናሽቪል ቃለ ሕይወት ነበር የምታገለግለው። የት church እንደሆነች ግን አላውቅም። የጌጃ ቃለ ሕይወት በጣም ታገለግል ነበር። አገልግሎቷ በጣም ኃይለኛ anointed የሆነ አገልግሎት ነበር።
መጽሔት ላይ
በኋላ አሜሪካ ሄጄ ደውዬላት ባንቺ ነው መልእክት የመጣልኝ ምናምን ብላት Totally ማን እንደሆንክም አላውቅም ለካ ጌታ ነው የተናገረው ብዬ ተውኳት።
አላስታውስም። ሲጀምር
እና እሷ እዛ ቤት ሲሄድ ቁጭ ብላ ነበር እና የሆነ anointing ነገር ሲመጣባት የተለየ እንትን ነበራት። ፈገግ ትላለች፣ ልክ እንደ ልጅ አይነት ነገር ፊቷ ይለወጣል፣ የማብራት ነገር አላት እንትን ሲመጣባት። እና ልክ ጌታ ያለኝን ከሳምንት በፊት እየሳቀች ነገረች። እናንተ ጌታ ለክብሩ ይፈልግሃል፣ በአንተ ላይ ሊከብር ይፈልጋል ብላ ነገረችኝ። Confirmation ሆነልኝ። ከዛ ወዲያ ነው እሺ ብዬ ተቀበልኩት። በሳምንቱ ደግሞ ጥሪው መጣ፣ ተቀበልኩኝ። ግን ያ challenge ገጥሞኝ ነበር። ከዛ ወዲህ የተለያየ ጊዜ የተለያየ challenge ለማድረግ discourage ለማድረግ ሞክረዋል። ግን ያው የፍርሃት መንፈስ አንተን ፈጣጣ ስትሆንበት ነው የምታሸንፈው። በቃ ጌታ አልሰጠውም ካለ አልተሰጠኝም ብለህ ችክ ካላልክ ፊት ከተሰጠው ያው
እንትን ይላል። ያው በእርግጥ መንፈሳዊ ነገር አንዳንድ ሰው ከሰው ጋር communicate ሲያደርግ፣ ሲያወራ፣ ሲጫወት ወይም የሆነ ቦታ ላይ ሲያወራ በጣም ጥሩ ተናጋሪ፣ ደፋር ምናምን የሚባል ሰው አለ። መድረክ ደግሞ ሲመጣ ትንሽ የእግዚአብሔር ሕዝብ አንዳንድ ሰዎችም እኮ ይናገራሉ። በተለይ አገልጋዮች ሁሌ መድረክ ጋር ሲወጡ
ልክ ነው
ፍርሃቱ አለች፣ እንደዚህ አይነት ነገር አለ።
የእኔ ግን extra ግን attack ም ነበረ Already ኃይለኛ phobia አለ፣ ህዝብ phobia አለ።
ይመስለኛል።
Group እኮ መድረክ ብቻ እኮ አይደለም፣ ሰው ቤት እኮ መግባት ሁሉ። እና አባቴ በጣም ትንሽ disappointed ይሆን ነበረ። ምንድን አይነ ጥላ እኮ ነው ምናምን አትጸልይም እንዴ ይለኛል። እኔ ደግሞ አይነ ጥላም እንደሆነ አላውቅም።
Anyways በኋላ ግን በዚህ መንገድ ጌታ መጣው።
እግዚአብሔር እንግዲህ በጸጋው
ያው እንግዲህ እስካሁን አለው።
እግዚአብሔር ይመስገን። የምር ወደ አገልግሎት የመጡበትን መንገድ ሲነግሩን በጣም ደስ እያለኝ ነበረ። የእርሱ አባት እንዴት ነው አገልጋይ ከሆኑ በኋላ፣ በተለይ ጥሪው ከመጣ በኋላ በደንብ የማገልገሉ ነገር ላይ ምን አይነት አስተያየት ሰጡ? ወይም ሲያዩ ምን ተሰማቸው እሳቸው? አሁን በፊት ያውቃሉ ፍርሃቱ ምኑ አለ።
መጀመሪያ
ከዛ በኋላ ደግሞ አገልግሎቱ እንግዲህ አሁን እርሶ ወደ ፈውስም ገብቷል። የፈውስ አገልግሎት ላይ ነው more of እግዚአብሔር በእርሶ ሲሰራ የነበረውና ያንን ነገር ሲያይ ምን አሉ?
መጀመሪያ አካባቢ ይሳሳልኝ ነበር፣ እንደውም ያስቀኝ ነበር። አስቀድሜ የሳኩት ይለኝ የነበረው ነገር ትዝ ብሎኝ፣ አንተ ትዕቢተኛ ነበርክ በልጅነት፣ አሁን እዚህ ውስጥ ገብተህ እንዳትታበይ ምናምን እያለ ያስጠነቅቀኝ። በኋላ ግን ቀጠና 2 ከተጀመረ በኋላ የቀጠና 2 አገልግሎት ላይ ወደ ጌታ ከመሄዱ በፊት የተወሰነ ጊዜ አገልግሎቴን አይቶ ነው የሄደው እና ይታበያል ብሎ ስለሚፈራ ብዙ comment አያደርግም ነበር። መጨረሻ ላይ ግን appreciate አደረገ። የሚገርም ነው። እና በጣምም ተደስቶ በቃ የልቡ መሻት እንደደረሰ አድርጎ አንድ ጊዜ ቤት ፕሮግራም ነበርና አንዳንድ ጊዜ ድንገት ነው አንድ ነገር የሚያደርገውና ቆሞ ልጆቼም በሙሉ ጌታ ሆይ ሰጥቻለሁ ብሎ በቃ እዛ dedicate አደረገንና ያንን ህልሙን እንዳየ ነው። እና በስራ ላይም እያለሁ ጥቂት ጊዜ ምን ይለኝ ነበረ፣ አንተ እንኳን ጌታ ለሙሉ ጊዜ ሳይፈልግ ግን ዝም ብለህ ነው የምትለፋው ይለኛል። እኔ ደግሞ ደስ አይለኝም እንደዛ ሲለኝ፣ ምክንያቱም ጓደኞቼ ስንት እንደሚከፈላቸው አውቃለሁ። Church complain ሲያደርጉ አውቃለሁ።
Church ያለው
እኔ ደግሞ በዛን ጊዜ ደህና ገቢ ነው ያለኝ፣ ጥሩ መስሪያ ቤት፣ የግል መስሪያ ቤት ነው የምሰራው።
ምን ነበር የሚሰሩት?
የምህንድስና office ውስጥ ነበር የምሰራው እና ስራ ጫና አለው እንጂ ክፍያው ግን ጥሩ ነበር።
ጥሩ ነበረ።
Overtime ስንሰራ ምናምን በደንብ ይከፈለናል እና የእነሱን ሂሳብ ስለማቅ መስማት አልፈልግም። ሙሉ ጊዜ አገልግሎት ሲባል የዛ ጊዜ church ሄደህ እንትን ማለት ነው የሚታሰበው እና እኔ ደግሞ ሙሉ ጊዜ church አዎ እያወቅኩኝ እና መጨረሻ ግን ለሙሉ ጊዜ አገልግሎት ጀርመን ሀገር ሆኜ ነው ጌታ የተናገረኝ።
አልሰጥም ለአገልግሎት ወጥተው ነው እዛ?
ለአገልግሎት ወጥቼ እናንተም በቃ ስራህን አቁመህ full time ማገልገል አለብህ ሲለኝ ጌታን honestly ነው የማዋራው፣ ማስበውን ነው የምነግረው።
እሺ የሚል
እና የሰው ሸክም ልታደርገኝ ነው ወይ የምትፈልገው? አቅ የለም ወይ ስል መኖሪያ የዘላለም አምላክ ነው፣ የዘላለም ክንዶች ከአንተ በታች ናቸው የሚለውን ቃል ሰጠኝ። እሱንም confirm ያደረገልኝ ደግሞ ጀርመን ሀገር የነበረ ጋሽ ተወልደ የሚባል ወንድም ነበር። By the way እሱንም አዲስ አበባ ሲመጣ ደውዬ አግኝቼው ጀርመን ሀገር እንዲህ የሚል መልእክት አምጥተህልኝ ነው full time የሰጠሁት ስለው በእውነት ወንድሜ አላውቅህም። ሁለቱም ለካ ጌታ ነው እነሱን የተጠቀመው እንጂ totally unconscious ምንም ምንም ማለታቸውም ማን እንደሆንኩም ትዝ አይላቸው።
የጌት እነሱ ስለማያውቁ
አሁን እሱ እኮ ሳገለግል ሁሉ እኮ አይቶኛል።
ግን እንትኑ አያስታውሰውም፣ አያውቀውም።
በፍጹም አያስታውሰውም።
ያገለግሉ ነበረ ያኔ ማለት ስራም ላይ ያሉ ወጥተው ነው የሚያገለግሉት የነበረው። እንዲህ
ስራም ላይ እያለሁ ነው ያገለግል ነበር። በጣም በጣም tight ያለ ክፍለ ሀገርም ሄጄ ያገለግል ነበር። በብዛት ደግሞ ደርግ ዘመን አዳር ጸሎቶች
Okay፣ ምሽት ስለነበሩ በዛ ላይ
በጣም ብዙ አዳር ጸሎት ነበር የማገለግለው። ከወንድም ታሪኩ ቴዎድሮስ ጋር እኮ አዳር ጸሎት ላይ ነው ቄራ የተገናኘ ነው እና ማታ ማታ አገለግል ነበረ።
Okay፣
Full time ም ሳልሰጥ እየሰራው full time ም ሰጥቼ ያው ትንሽ ይቀልዱብኝ ነበር።
በፊትም በዛው አገልግሎት ውስጥ
እዛ church አካባቢ ግማሽ ቀን እሰራለሁ
እንዴት? Okay
እና full time ሰጥቻለሁ ጀርመን ሀገር ተናገረኝ ስላቸው full time ሰጠው ትል የለ እንዴ ምንድን ነው የምትሰራው ሲሉኝ፣ አይ ጳውሎስም ድንኳን ሰፍቷል፣ ድንኳን እየሰፋ ማገልገል ማንም አይከለክለኝም ብዬ እንደዛ አገለግል ነበር።
ትክክል። Okay
ግማሽ ቀን እየሰራው አገለግል ነበር። በኋላ ግን church plant ሳደርግ church plant ስናደርግ ጌታ ተናግሮን ራሱ demand ሲያደርግ ጊዜ
okay፣ ሙሉ ለሙሉ ጊዜም ወደ መስጠት መጣ ማለት ነው። በጣም ጥሩ ነው። እግዚአብሔር አብዝቶ ይባርኮት።
በጣም ደስ የሚል ነገር ነው እየነገሩን። እንግዲህ ህይወቶን ያለፉበትን መንገድ ለቅዱሳን የምስክርም እንዲሆናቸው በጣም ከእርሶ ህይወት ብዙ ነገር ነው እየተማርን ያለ ነው። ፓስተር፣ እንደው ቅድም አሁን እርሶን በፈውስ አገልግሎት ላይ አይደል ቅድም ሲናገሩ ነበረ፣ የሆነ የምትሸት አይነት ነገር እንትን ያላት ሴት መታ ከእሷ ውስጥ እኔ ጋር መጥቶ attack ሲያደርገኝ ከዛ ጊዜ ጀምሮ ነው አይኖ መንፈሳዊ አይኖ ማለት የተገለጠው። አሁን የፈውስ አገልግሎት በተለይ የመንፈስ ቅዱስ ምሪት ይፈልጋል። አይን ተከፍቶ ማንም ሰው ከሚያየው በላይ በተለየ መንገድ የሆነ ነገርን መረዳት ወይም ማየት ይጠይቃል እና ያ ነገርም ልክ ከዛ ጊዜ በኋላ ነው የተጀመረው ማየቱ፣ መንፈሳዊ ሚስጥር መረዳት የመሳሰሉትን ነገር።
እንደዚህ አይነት ነገር የመጣው በእርግጥ ጌታን ከተቀበልኩ በኋላ በጣም ከፍተኛ ጥማት ስለነበረኝ መንፈስ ቅዱስ ለመሞላት፣ ምክንያቱም ቤታችን የሰበታ ዘማሪዎች መጥተው እኔ ባልካፈልም አዳር ጸሎት ያደርጉ ነበርና እዛ አዳር ጸሎት ላይ አንድ ቀን በጣም ጮኻ አንዷ በልሳን ስታወራ እኔ ልሳን አላውቅም እና ከእንቅልፍ ቀሰቀሰችኝ አጠገቤ ስለነበረ ሳሎኑ እና እህቶቼ ይካፈሉ ነበር። ከዛ በኋላ እቺ ሴትዮ አማርኛ ጥራት ነው በኦሮምኛ የምጮኸው
አያውቁም ነበረ እርሱ ስለ መንፈስ ቅዱስ ስጦታ
ምንም አላውቅም፣ ምንም የሚገባኝ ነገር የለም። እህቴ ስትወጣ ማለዳ አግኝቼ ጠየቅኳት። ሴትዮዋ አጠራት እንደ አማርኛ በኦሮምኛ የምጮኸው ስላት አስደን ማለት reaction ኗ ኧረ አይባልም አለች። ምን ነው አልኳት። የመንፈስ ቅዱስ ቋንቋ እኮ ነው አለች። የመንፈስ ቅዱስ ቋንቋ የሚባል ለመጀመሪያ ጊዜ እኔ ሰማሁት። በጣም ፌዘኛም ብሆን እሱ ላይ ግን የሆነ ነገር ያዘኝ፣ ደነገጥኩኝ። ጌታን ከተቀበልኩ በኋላ ግን በጣም ጥማቱ ገባ፣ ረሃቡ ገባ እና አንድ ቀን አልጋዬ ጎን ተንበርክኬ ስጸልይ ያው ወረደብኝ። መጀመሪያ ሰይጣን መሰለኝ ምንም የሚመራኝ ሰው ስለሌለ ገሰጽ። ምን አልኩ? እንጀራ ብትለምኑት ድንጋይ ይሰጥ የሚለው ቃል በዛ ወቅት አልመጣልኝም፣ ገና በልጅነትም ነው። ከዛ በኋላ በልሳን እዛው ሶስቴ ብቻ ደገመልኝ፣ ምልክቱን ድገምልኝ እያልኩት ይሄ ነገር ከአንተ መሆኑን ማጣራት እፈልጋለሁ ስል ይወረኛል ከላይ እስከታች። ከዛ ደግሞ ምላሴ ብሎ እንትን ማለት ጀመረ። ላላላላላላ አሁን እንደዚህ አድርግ እንደዛ አድርግ የሚለኝ የለም፣ ግን ራሱ እየመራኝ I think እዛ ጋ ነው የጀመረው። ግን ያ ነገር ሊገለጥ እንዳለ የገባው ነገር አለ መሰለኝ ጠላት ያ መሀል ገብቶ attack ሆንኩኝ። ከዛ በኋላ ግን አዳር ጸሎት ነበረን። እሱ ራሱን የቻለ ደግሞ ረጅም ጸሎት ነው፣ እንትን ረጅም ታሪክ
ነው።
ጢስ ሁሉ ይገለጥበት ጢስ ሁሉ ይመጣበት የነበረ አጋንንቶች ቁጭ ብለው የተወሰነ ነው የሚካፈሉት ራሳቸው
እያዩ ማለት ነው። እርሱ
እኔ እያዩ ሳይሆን ፕሮግራሙ የአዳር ጸሎቱ በጣም ኃይለኛ የጌታ ሀልወት ነበረበት። ኃይለኛ የጌታ መገኘት ስለነበረ እንዘምራለን። በብዛት ነው የምንዘምረው። ስብከት የተወሰነ ጊዜ አለ፣ ብዙ እንትን እንላለን፣ እንዘምራለን። እዛ ላይ manifest ያደርጋሉ፣ በሽተኞች ይፈወሳሉ። እነ ወንድም ገብሩ፣ እነ ወንድም ዘውዴ ከዩኒቨርሲቲ 30 ሆኖ በሌሊት መጥተው ይካፈሉበት የነበረ ፕሮግራም ነው። ብዙ ሰዎች ተቀብተውበታል። እዛ ላይ ነው የጀመረው ይሄ ፈውስ አገልግሎቱ፣ የእውቀት ቃል፣ ይሄ መገለጥ የሚለው ሰው እሱን ትንቢት መናገር እዛ የነበረ presence ውስጥ ነው የጀመረው።
የእግዚአብሔር ስም ይባረክ። ውድ ተመልካቾቻችን እንግዲህ ስትከታተሉት የነበረው ፕሮግራማችን ተምሳሌት የተሰኘው ፕሮግራማችን ነው። የዛሬ እንግዳዬ የነበሩት ፓስተር ዮናስ ሰይፉ የመጀመሪያውን ቃለ መጠይቅ ከሳቸው ጋር ይህን ይመስል ነበረ። እንግዲህ እስካሁን ባለውም ብዙ ቁም ነገሮችን እንደወሰዳችሁ እንደተባረካችሁበት ተስፋ እናደርጋለን። ሳምንት ደግሞ ቀጣይ ክፍልን ወደ እናንተ የምናደርስ ይሆናል። ይህም ፕሮግራም አዘጋጅቼ የማቀርብላችሁ እኔ ኤልያስ ወንድሙና እንዲሁም ደግሞ መላው የስቱዲዮ ባለሙያዎች ጋር በመሆን ነበረ። እስከ ሳምንት ድረስ ቸርን ሰንብት።